በፓስተር ትዝታው ሳሙኤል ጉዳይ ፓስተር ጻዲቁ አብዶ መልስ ሰጡበት። ድምፃዊ ዮሐንስ ታፈሰ ምን ነክቶታል? እንደዚሁም በሐዋሳ የተደረገው የገብርኤል ክብረ በዓል አሳፋሪ ድርጊትን ተመልክተናል። በወንጌል አማኞች ላይ የሚደረግ የውሸት ክስ፣ እነዚህንና የተለያዩ መረጃዎችን በዚህ ቪዲዮ ለእናንተ የምናጋራችሁ ይሆናል። ለጊዜው አሁን ነው YouTube channel አዲስ ለሆናችሁ ሰዎች subscribe በማድረግ እንደዚሁም ሀሳብ አስተያየት፣ ጥያቄያችሁን comment ላይ እንድታስቀምጡልን በጌታ ፍቅር እናሳስባችኋለን። በትላንትናው ዕለት የተደረገው የገብርኤል ክብረ በዓል፣ በተለይም በሐዋሳ ገብርኤል የተደረገው የገብርኤል ክብረ በዓል በሐዋሳ ነዋሪዎች ላይ በጣም በርካታ ጥያቄዎችን ጭሯል። ከዛም መካከል ቀኑን በሙሉ በዚህ ክብረ በዓል ላይ የዋሉ ሰዎች ከክብረ በዓሉ መልስ በተለያዩ ጭፈራ ቤቶችና መጠጥ ቤቶችን ሲያመሹ የሐዋሳና አካባቢ የሚኖሩ ነዋሪዎች ይህን መረጃ ለእኛ ሊያካፍሉን ችለዋል። ሰው በእግዚአብሔር መንፈስ ካልሆነ ከእንደዚህ አይነት ድርጊት በጭራሽ ሊቆጠብ አይችልም። ቀን የዋሉት በእግዚአብሔር ስም ለሌላ ፍጡር አምልኳቸውን ሲያቀርቡ፣ ለሌላ ፍጡር ስግደታቸውን ሲያቀርቡ፣ ለሌላ ፍጡር የተለያየ ነገራቸውን ሲያቀርቡ ውለው ከሰዓት መልስ ደግሞ በጭፈራ ቤት፣ በዳንኪራ ቤት እንደዚሁም በተለያዩ የመጠጥ ቤቶች በመገኘት ለስጋቸው ምኞት የሚሆን ነገር ሲያደርጉ አስተውለናል። ማንኛውም ሰው ቢሆን በእግዚአብሔር መንፈስ ካልሆነ፣ የእግዚአብሔር ጸጋ ካልረዳው እግዚአብሔርን በመምሰል በጽድቅ በቅድስና ሊኖር አይችልም። ምክንያቱም መጽሐፍ ቅዱስ በቲቶ መጽሐፍ ምዕራፍ 2 ቁጥር 11 ሲናገር የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ ተገልጧልና፣ ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችንን የኢየሱስ ክርስቶስ ክብር መገለጥ እየጠበቅን ራሳችንን በመግዛት በጽድቅ በቅድስና እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል እንደሚል፣ ሰው በእግዚአብሔር መንፈስ ካልሆነ፣ በዚህ ጸጋ ካልሆነ እግዚአብሔርን ወደ መምሰል በጽድቅና በቅድስና መኖር እንደማይችል እንድናስተውል ያስፈልጋል ማለት ነው። በየትኛውም የሕግ ስራ፣ በየትኛውም ሕግ ቢሆን ሰው ሊጸድቅና እግዚአብሔርን ወደ መምሰል ሊያሳድገው አይችልም። ሕግ በበዛ ቁጥር ኃጢአተኝነትን ስለሆነ የሚያበዛው፣ የእግዚአብሔር ጸጋ ግን ከኃጢአተኝነት አላቆ እግዚአብሔርን በመምሰል ያስኖራል። ስለዚህ ዛሬ በሐዋሳ ከተማ እንደዚሁም በተለያዩ በመዲናችን የተመለከትነው ይህን ነው። እግዚአብሔር ምሕረትን ያብዛልን። እንዲሁም ከሰሞኑ በገብርኤል በዓል ምክንያት በማድረግ አንድ መዝሙር ሰሞኑን በጣም social media ላይ ሲዘዋወር ተመልክተናል። እሱም ገብርኤል አባቴ የሚል ነው።
ለኔማ ለኔማ ገብርኤል አባቴ ነው። አናፎ አናፎ ገብርኤል አባኮ።
ለኦርቶዶክሳውያን አንድ ጥያቄ መጠየቅ እፈልጋለሁ። ስንት አባት ነው ያላችሁ? ምክንያቱም መጽሐፍ ሲናገር በኤፌሶን መጽሐፍ ላይ በኤፌሶን ምዕራፍ 4 ከቁጥር 4 ጀምሮ ሲናገር በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድም አካል አንድም መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉ በላይ የሚሆን በሁሉ የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ ይላል። ስለዚህ አንድ አባት እንዳለ፣ የሁሉም አባት የሆነ አንድ እንዳለ ይናገራል። እንዲህ ሆኖ ሳለ እናንተ በምን አግባብ ነው ገብርኤል አባቴ እያላችሁ የምትዘምሩት? የእግዚአብሔር አባትነትን አትቀበሉም ማለት ነው ወይስ ደግሞ የእግዚአብሔር አባትነት ላይ ሌላ የምትደምሩት አባትነት አለ? ይህን ጥያቄ ለኦርቶዶክስ ወንድሞቼ የማቀርብ ሲሆን ቆርጣችሁ እንድትልኩላቸው ወይም ደግሞ ይህን ቪዲዮ share እንድታደርጉላቸው በጌታ ፍቅር አሳስባችኋለሁ። ይህን የምትሰሙኝ ደግሞ ወንጌላዊ አማኞች እግዚአብሔር አባታችን ነው እያላችሁ comment ላይ እንድትጽፉ በጌታ ፍቅር ጠይቃችኋለሁ። እንደዚሁም በወንጌል አማኞች ላይ የሚደረግ የተለያየ የውሸት ክስ ተመልክተናል። ሰሞኑን ከኢትዮጵያ ወንጌላውያን አማኞች መሀል የነበረው በቲክቶክ መጠሪያ ስሙ ደምረው የሚባለው ከቅርብ ጊዜ ወዲህ ወደ ኦርቶዶክስ ተዋሕዶ እንደተቀላቀለ እንመለከታለን። አንድ ቪዲዮ ተከታትለን እንመለስ።
ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስን ባውቅ ኑሮ ምንፍቅና ዓለም ውስጥ አልገባም ነበር። ወንጌል ስርጭት በሚል መንፈስ እንወጣና ደካማ ደካማውን ሰዎችን እየያዝን፣ እኔም እንደተያዝኩት ማለት ነው። ደካማ ደካማ ሰዎችን እየያዝን ገንዘብ፣ አንዳንዴ ገንዘብ የሚያስፈልጋቸውን ገንዘብ ሰጥተን እሑድ ፕሮግራም ላይ እንዲገኙና ጌታ እንዲቀበሉ እናስደርግ ነበር።
ውሸት አልነበረም ማለት እኮ ነው ታዲያ።
በቪዲዮ ላይ እንደተመለከታችሁት የወንጌል አማኞች ወንጌል ስርጭት በሚወጡበት ሰዓት ላይ ደከም ደከም ያሉ ሰዎችን እየፈለጉ የኪስ ገንዘብ አሊያም ደግሞ የማተለያ ቃል፣ የባዶ ተስፋ ቃል እየሰጡ እሁድ ፕሮግራም ላይ ጌታን እንዲቀበል እናደርጋለን የሚል የውሸት ክስ እንደተናገረ እንመለከታለን። ነገር ግን ለዚህ እኔም ቢሆን ይህን መልእክት የምትሰሙትም የትኞችም ወንጌላዊ አማኞች ሕያው ምስክር ሆነ መቆም እንችላለን። እኛ ወንጌል ስርጭት ብለን በምንወጣበት time ላይ ማንንም ሰው በገንዘብ ደልለን ወይም ደግሞ በማይሆን ተስፋ ደልለን እንደዚ ድርጊቶችን አናደርግም። ከእንደዚህ ድርጊቶች የወንጌል አማኞች ሊከሰሱ አይችሉም። በምንም አይነት ቁስ ቢሆን፣ በምንም አይነት ባዶ ተስፋ ቢሆን ሰዎችን አታለን ወደዚህ እውነት ማምጣት አንችልም። ሰዎች ያልገባቸው ነገር ሰው ጌታን ሲቀበል እኛ በምንነግራቸው ብቻ ሳይሆን መንፈስ ቅዱስ ለልባቸው በሚያበራላቸው ነው። ምክንያቱም ዳዊት ሲናገር እንደዚህ አለ፣ እግዚአብሔር አምላክ ነው ለእኔም በራልኝ እንዳለው ሰው እግዚአብሔር አምላክ እሱ እንደሆነ ካልበራለት እግዚአብሔርን ሊያመልክ እግዚአብሔርን ሊከተል ወስኖና ፈቅዶ ሊመጣ አይችልም። መንፈስ ቅዱስ ካላበራልን በስተቀር ማናችንም ቢሆን በራሳችን ፍቃድ ተነስተን እግዚአብሔርን መከተል አንችልም። ስለዚህ ይሄ እኛን የሚወክል አይደለም።
በደሟ ወይስ በደሙ የዳንከው?
እሺ፣ okay፣ ዓለም የዳነው የዳዊት ልጅ በሆኑ የእግዚአብሔር የዳዊት ልጅ በሆኑ ከድንግል ማርያም ሰው ሆኖ በተወለዱ በኢየሱስ ክርስቶስ ደም ነው።
Okay, so በክርስቶስ ደም ነው የዳንነው ማለት ነው እንጂ በደሟ አይደለም ማለት ነው።
በደሟ የድንግል ማርያም ደም የሰው ልጆችን የኃጢአት ስርየት መስጠት አይችልም። ምክንያቱም እሷ ፍጹም ሰው ብቻ ናት። ሰው ደግሞ ሰውን ማዳን አይችልም። ክርስቶስ ፍጹም ሰው ፍጹም አምላክ ስለሆነ የዳነው በክርስቶስ ደም ነው እንጂ በማርያም ደም አይደለም።
Okay፣ ልክ ነህ። መጽሐፋችን ላይ በገዛ ደሙ ይላል፣ በስጋው ይላል፣ በስጋዋ አይልም። ትክክል ነህ። ተአምረ ማርያም ተአምር 12 ላይ ግን በደሟ የሚል ሀሳብ አለው። እሱን አስመልክተን ነው ይህን ጥያቄ ያነሳ ነው። ተአምረ ማርያም ተአምር 12 ተሳስቷል ማለት ነው።
ያ ክፍል እዛ ጋር ልክ አይደለም። እሱኛውን part በደሟ የሚለውን እዛ ክፍል ያለውን ቃል አልቀበልም። Literally ዋናው የማይሳሳተው መጽሐፍ ቅዱስ በደሙ ነው የዳነው ካለ እና ታምረ ማርያም በደሟ ነው ካለ ያ የጸሐፊው ስህተት ነው። እኔ እሱን አልቀበልም።
Okay፣ እሺ። ቴዲ ጥያቄ ካለ ምናልባት።
አይ የለኝም። በቃ ልደት ተባረክ። እኛም እያለን ያለ ነው ይሄ ነው። ወደ መጽሐፍ ቅዱስ ትምህርት ቤተክርስቲያን እንድትመለስ እንዲህ ያሉ በስህተት የገቡ ቃላት፣ ሀረጋትና አስተምህሮች ቤተክርስቲያን እየፈተሸች እንድታርም ነው።
ያ መልአክ አንድ ፍጡር ነው። ለስንቱ ሊሆን ነው? እንዲያው ቢሰማ ሰማ ቢሰማ ቢሰማን የአንዲት ቤተክርስቲያን ሰዎችን ይስማ። አምላክነት የለው፣ መለኮትነት የለው። እንዴት ነው በአውሮፓ፣ በአሜሪካ፣ በካናዳ፣ በአፍሪካ በየትም ያሉትን አንድ ፍጡር መለኮትነት የሌለው ፍጡር እንዴት ሊሰማ ይችላል? ሊሰማ ካልቻለስ ደግሞ ሁሉም በያሉበት እርዳን ለምን ይሉታል? ታዲያ ይሄ ጣዖት ነው። ሊረዳ የሚችል ኢየሱስ ብቻ ነው።
በመቀጠልም ፓስተር ጻዲቁ አብዶ በፓስተር ትዝታው ሳሙኤልና በዘላለም ሕይወት ሚኒስትሪ በተዘጋጀው ሐምሌ 26 ከቀኑ 7 ሰዓት ላይ የተዘጋጀው ለኢየሱስ በተሰኘ የዝማሬ ድግስ ፓስተር ጻዲቁ አብዶ እንዲህ ሲል ሲናገሩ ሰምተናቸዋል። ሐምሌ 26 ከቀኑ 7 ሰዓት ጀምሮ በሚሊኒየም አዳራሽ በትዝታው ሳሙኤልና በዘላለም ሕይወት ሚኒስትሪ በተዘጋጀው ለኢየሱስ በተሰኘው የዝማሬ ድግስ ራእይ መጽሐፍ ምዕራፍ 7 ቁጥር 9 ላይ እንደተጻፈው ነጭ ልብስና ዘንባባ ይዘው በበጉ ፊት ቆሙ በሚለው ቃል መሰረት ሁላችሁም ነጭ ልብስ አድርጋችሁ እንድትመጡ እኔም ቢሆን በዛ ስፍራ በመገኘት እግዚአብሔር እንድናመልክ እንዲሁም ፕሮግራሙ እስኪደርስ ድረስ ሁላችሁም ቅዱሳን ለዚህ ፕሮግራም እንድትጸልዩ ሲሉ በአንደበታቸው የተናገሩትን ሰምተናል። ስለዚህ ሁላችሁም ሐምሌ 26 ከቀኑ 7 ሰዓት ጀምሮ በሚሊኒየም አዳራሽ ያላችሁን ነጭ ልብስ ለብሳችሁ እዛ እንገናኝ። ሐምሌ 26 ለኢየሱስ በተሰኘው የዝማሬ ድግስ ኢየሱስን ከፍ አድርገን እንሰብከዋል።
ሁሉም ነቢያቶች እዚህ ምድር ላይ መጥተው ሲሰብኩ ሲያስተምሩ የነበረውን ይህን የምስክርነት ቃል ተቀበሉ። ነገ ከሞት በኋላ ላለው የሕይወት ዋስትና ይሆናችኋል። ይህም የምስክርነት ቃል ከአንዱ አላህ በስተቀር አምላክ የለም ብላችሁ መስክሩ። ነገ ከሞት በኋላ ላለው የሕይወት ዋስትናን ታገኛላችሁ።
በቪዲዮ ላይ እንደተመለከትነው ሙስሊም ወገኖቻችን ከሞት በኋላ ስላለው ሕይወት እያሉ ሲናገሩ አስተውለናል። ነገር ግን ከሞት በኋላ ሕይወት ዋስትና ያለው ጌታ ኢየሱስ ክርስቶስን የሕይወቱ የግል አዳኝ አድርጎ የተቀበለ ብቻ እንደሆነ በዚሁ ላሳስባችሁ እወዳለሁ። ሰው ጌታ ኢየሱስ ክርስቶስን የሕይወቱ የግል አዳኝ አድርጎ ካልተቀበለ የዘላለም ሕይወት ዋስትናም ሊኖረው አይችልም። እንደዚሁም ደግሞ ከሞት በኋላ ስላለው ሕይወት በጭራሹኑ እርግጠኛ ሊሆን አይችልም። ስለዚህ ሰው ጌታ ኢየሱስ ክርስቶስን በማመን ብቻ እንደሚጸድቅ ሰው ሲያምን ያኔ የዘላለም ሕይወት ይኖረዋል። በመጨረሻም ድምፃዊ ዮሐንስ ታፈሰ ምን ሆኖ ነው? ሰሞኑን እንግዲህ በ social media ላይ የነ ደረጀን ከበደ መዝሙር ሲዘምር የተለያዩ ሰዎች ሲቀባበሉ ድምፃዊ ዮሐንስ ታፈሰ ጌታን ተቀበለ እንዴ የሚል አነጋጋሪ ነገሮች እየሆኑ ነው። እንግዲህ ዮሐንስ ታፈሰ ወይም ደግሞ በሙዚቃ ስሙ ጆን ቤዝ ተብሎ የሚጠራው ጆን ቤዝ እንግዲህ ሰሞኑን መዝሙር እንደመልቀቁ መጠን በሌላኛው side ደግሞ ቀደም ሲል የዘፈናቸው ዘፈኖች የተለያዩ ሰዎች ለተለያየ ዓላማ ሲጠቀሙትና ቪዲዮዎቹ viral ሲወጡ ተመልክተናል። እውነታው ግን ምንድን ነው? ዮሐንስ ታፈሰ እውነት ጌታን ተቀብሎ ነውን? ራሱ በአንደበቱ ከተናገረው በዚህ እናቀርብላችኋለን። ዮሐንስ ታፈሰ አንድ ሚዲያ ላይ ቀርቦ የተናገረውን ነገር እንደሚከተለው እናቀርብላችኋለን። ከልጅነቴ ጀምሮ በሙዚቃ ሕይወት ውስጥ ያደግኩ ቢሆንም የተለያዩ የሙዚቃ ስራዎችና ከትላልቅ ሰዎች ጋር የመስራትና የተለያዩ night club ኦች ላይ የመስራት እድል ቢኖረኝም በውጭው ዓለም ስኬታማ የመሆን እድል ባገኝም ዓለም ግን ሸንጋይ አታላይ ነች። የመጀመሪያ የምጠቀመው መሳሪያም ዘፈን ሙዚቃ ነው በማለት ሲናገር ሰምተነዋል። ዘፈን ዓለምና ሴጣን የወጣቶችን ልብ እንደዚሁም የሰዎችን ልብ ለመስረቅ የሚጠቀምበት አንደኛው መሳሪያ እንደሆነ ከድምፃዊ ዮሐንስ ታፈሰ እንደሰማነው ተገንዝበናል። ድምፃዊ ዮሐንስ ታፈሰ በሙዚቃ ዓለም ያላየው ነገር እንደሌለ በመገንዘብ ብልህ ሰው ከሶስት ስህተት ይማራል እንደሚባለው እኛም ብልሆች ሆነን ዘፈንና የተለያዩ ለእግዚአብሔር ክብር የማይውሉ ነገሮች እንደማይጠቅሙን እያወቅን ከዛ ድርጊት እንድንሰበሰብ የድምፃዊ ዮሐንስ ታፈሰ ምክሩን ለግሶናል። ዘፈን ብቻውን አይደለም፣ ሙዚቃም ቢሆን ብቻውን አይደለም፣ ዘፋኝነት ብቻውን አይደለም። በዘፈን ውስጥ የተለያዩ ብዙ ፓኬጆች አሉ። ሱስ አለ፣ አለመርካት አለ፣ እርካታ ቢስነት አለ፣ የእንቅልፍ የሰላም እጦት አለ። ዘፈን ከላይ ሲታይ ከሚዲያ ሲታይ ምንም እንኳን የስኬታማ ህይወት ቢመስልም የተለያዩ ሰዎች የሚመኙት ህይወት ቢመስልም በውስጡ ግን የተለያዩ ፓኬጆች እንዳሉት በመገንዘብ አሁንም ቢሆን እሱን ለሚሰሙ ሰዎች የወንድምነት ምክሩን ለግሷል። ሁሉ ነገር ኃላፊ ጠፊ ነው። ከሰማይ በታች ሁሉ ነገር ጠፊ ነው፣ የማይጠፋው ግን የእግዚአብሔር ፍቅር ነው ሲልም ሰምተነዋል። ይህ ሰው በእውነት ጌታን ከተቀበለ 7 ዓመታትን እንዳስቆጠረ፣ እስካሁን ሲማር እንደነበረ፣ ቸርቾች ላይ ሲካፈል እንደነበረ፣ አሁን ከቀድሞ ህይወቱ የተሻለ ህይወት እየኖረ እንደሆነ፣ እግዚአብሔር ውስጣዊ ሰላም እንደሰጠው፣ እንደዚሁም ዝና ቢሆን ሰላም እንደማይሰጥ፣ ገንዘብ ቢሆን ሰላም እንደማይሰጥ፣ ሰላምና ደስታ እርካታ ሁሉ የሚገኘው ሰማይና ምድርን ካጸናው ከእግዚአብሔር ነው ሲል ሲናገር ሰምተነዋል። አሁንም የሚያስተውል ቢኖር ዓለም ትጎዳናለች እንጂ አትጠቅመንም። ዓለም እኛን ብትፈልገን ልትገለን ነው እንጂ ልታድነን አይደለም። የሞተልን ኢየሱስ ከዚህ ሁሉ አድኖ በጸና ፍቅሩ ደግሞ ወደ ራሱ ትውልድን እየሳበ ነው። እየሆነው ላለው ነገር ሁሉ ክብሩን ጌታ ጠቅልሎ ይውሰድ። አንድ ነገር በጌታ ፍቅር ላስቸግራችሁ ነው። የእግዚአብሔር ፍቅር ጽኑ ነው እያላችሁ comment ላይ ጻፉልኝ። በዓለም እንደዚህ ብዙ ነገርን የጠገቡ ሰዎች ወደ ጌታ የሚመጡት ዝነኝነትን ፈልገው አይደለም፣ ሀብትን ፈልገው አይደለም። ሀብትና ዝነኝነት በውጭ ሊገኝ ይችላል። ግን የእግዚአብሔር ፍቅር ስቧቸው ወደ እግዚአብሔር ቤት መምጣት ስለሆነላቸው ከመንጋው ተለይተው የነበሩ በጎች ወደ መንጋው መጨመር ስለሆነላቸው ክብሩን ሁሉ ጌታ ይውሰድ። ድምፃዊ ዮሐንስ ከልጅነቱ ጀምሮ የደረጀ መዝሙር ሲሰማ እንዳደገ፣ እንደዚሁም በልጅነቱ የደረጀ መዝሙር በሚሰማበት ጊዜ ውስጤ የሆነ ነገር ገብቶ ቀረ እያለ ሲናገርም አስተውለናል። ድምፃዊ ዮሐንስ ወይም ደግሞ ጆን ቤስ በልጅነቱ የሰማው የደረጀ ከበደ መዝሙር በውስጡ እንደ ዘር ተተክሎ ከጊዜያት በኋላ በቅሎ አሁን ላይ ጌታ ፊት ሊያገለግል እንደቆመ፣ እንደዚሁም በመጪው ጊዜያቶች ደግሞ በዝማሬ እንደሚገለጥ ሲናገር ሰምተነዋል። ሰውን ወደ እግዚአብሔር መንግሥት የሚያመጣው የእግዚአብሔር መንፈስ ድምፃዊ ዮሐንስ ታፈሰን በቤቱ ያጽናው። የቅዱሳን የሁላችንም ጸሎት አዲስ ለሚመጡ በጎች ያስፈልጋልና ቅዱሳን ሁላችን እንድንጸልይለት በጌታ ፍቅር ጠይቃችኋለሁ።